በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጋሾ አምባ አርማንያ ቅዱስ መርቆሬዎስ ገዳም። ከቅዱስ ጊዮርጊስ ቀጥሎ ሁለተኛው ሊቀ ሰማዕት አንተነህ። ከዚህ ገዳም ያለውን የቅዱስ መርቆሬዎስን ስዕል አድኖ የያዘውን ሰው የተወረወረ ቀስትም ቢሆን ጦር፣ የተተኮሰ ጥይትም ቢሆን አይነካውም። ከቅዱሳን እቅፍ ከሰማዕታት ክብር አካፍለዋለሁ። የነፍሱ ዋስ አንተ ሆነ በፍርድ ሰዓት ታድነው ዘንድ እሰጥሃለሁ። ይህ ለሰማዕቱ የተሰጠው ቃል ኪዳን ነው። ከነገሥታት መቀመጫ ከቅዱሳን ከተማ ከንጉሡ ደብር ላይ ይገኛለሁ። ለዛውም ለ7 ቀናት ያህል እሳት ከሰማይ የወረደባት ቦታ ናት። ደብረ ብርሃን የሚለውን ስያሜ ያገኘችው 7 ቀን ከከበባት ታላቅ አምደ ብርሃን ተነስታ ነው ይህን ውብ ስም ያገኘችው ይባላል። በሌላ ዝግጅቴ ስለ ገዳሙ እመለስባታለሁ። አሁን ግን ገዳሙን ተሳልሜ ወጥቻለሁ። ወደ አርማንያ ቅዱስ መርቆሬዎስ በፈረሱ ላይ ሆኖ ሲያሸበሽብ እናያለን። በአክሱም የሐሳብ ደመና ጉዟችን እኛ ለፍተን ታች ወርደን ላይ ወጥተን ያየነውን በሙሉ እናጋራችኋለን። አብረውን ይጓዙ። ሰናይ ቆይታ። ከደብረ ብርሃን ተነስተን ወደ ጣርማ በር ጉዞ ጀምረናል። ከጠዋቱ 2 ሰዓት ሲል ደብረ ሲና ከተማ ደርሻለሁ። ለደገኛው መንዜና ለቆለኛው ይፋቴ የቃል ኪዳን መዲና ከሆነችው ከተማ መሃል ጎዳና ላይ ቆሜያለሁ። ማዶ ሰንሰለታማው ተራራ ይታያል። ያ ወዲያ የመንዝ አድማስ ነው። መንዝ እንደሚታወቀው የቅዱሱ ጽዋ መቀበሪያ መቀመጫ ስለሆነች ምድሯ ሁሉ ያስፈራል። ሰው ሁሉ ቅዱሳን ይመስሉናል። ብቻ አንዳች ስሜት አላቸው። ሲታዩ እንኳን ሁሉም ኢትዮጵያን ይመስላሉ። ከትከሻቸው ጋቢ ስለማይጠፋ ሴቱም ወንዱም ደረብ ደረብረብ ሳያደርግ ከቤቱ አይወጣም። ያ ሜዳ ደግሞ ቁልቁል ወደ ይፋት የተዘረጋው ምድር ድንጋዩን ደርድረው ይሉታል። ደረጃ እንዴት ነው ጣርማ በር የይፋት መውረጃ ተብሎም በቅኔ አወድሰዋታል ይባላል። ከአዲስ አበባ 190 ኪሎ ሜትር የምትርቀው ደብረ ሲና የቸርነት ከተማ ናት። እንግዶቿን ለዘመናት ሳታስከፋ ስትቀበል ኖራለች። እንቅብ አዝለው የሚሮጡ ለፍቶ አዳሪዎች ለሸጡት ምርት ገንዘብ ቢቀበሉም የሚጠይቁትን ዋጋ ላሰላ ቸርነቱ ይገዝፍበታል። ሰሃን ሙሉ ቆሎ ሰጥተው 10 ብር ሲቀበሉ በስስ ፔስታል ብርቱካን ሞልተው ደግሞ 20 ብር ብቻ ነው የሚቀበሉት። ሰው ግን አረቄው ላይ ነው ትኩረቱ። ብርዱን ማሳለፊያ የደብረ ሲና ማስታወሻ እያለ ሻንጣውን ውስኪ ለምኔ በምትለዋ ጠርሙስ አረቄ እየገዛ ይሞላል። መንፈሳዊ ጉዞ ላይ መጠጥ መጠቀም አይቻልም ብዬ ስቆጣቸው ለኛ አይደለም ለቤተሰብ ነው እያሉ ይሞግቱኝ ጀመር። እኔ በብዙ መጽሐፍቶቼ ስለ እርሷ አነብ ስለነበር እንደሌላው ጊዜ ተጓዦችን አላስጨንቃቸውም። ከተማዋን እያየው ተመስጦዬን ቀጥያለሁ። ከዚህ ቀደም አይቻት አላውቅም፣ ግን ማውቃት ማውቃት እየመሰለኝ ነው። ከተማዋን አገሬን አገሬን እየመሰለችኝ ነው። ሁሉም ያላት ጎዳና ተስፋዋ ነው። ምድሩ ጣርማ በር ነው። ደብረ ሲና ከተማዋ ናት። የጣርማ በር ወረዳ ዋና ከተማ። ጣሊያን ዛሬም ድረስ ተደመሙ ብሎ ምድር ምሶ ያነጸውን የዋሻ ውስጥ መንገድ እንዳለፍን የምናገኛት ከተማ ከታላቁ ደራሲ ከዳኛቸው ወርቁ ጋር የተቆራኘች ናት። የተወለደባት ቀዬ መዲና፣ የተማረባት ከተማ ናት። የታላቁ ልብ ወለድ መቼት ጎዳናዎች ላይ መቆም ከሰሜን ሸዋ ልብ የሚያስተዋውቅ መልካም አጋጣሚ ነው። ደብረ ሲና ጎዳናዋ ላይ የቆመ ብዙ ያስባል፣ ብዙ ይገባዋል። የብዙ በረከቶች ምድር ናት ማለቱ አይቀርም። የስምጥ ሸለቆ ምድር ያፈራው ብርቱካን ከገዢ ጋር ከሚገናኝበት ጎዳና ላይ ቆሜ ይህን ማየት ደስ ያሰኛል። ጦስኝ ይዞ ላይታች የሚሉት ልጆች ጋሼና እትዬ ሳይሉ ግዙኝ አይሉም። አክብሮታቸው ደስ ይላል። ትህትናን የተላበሰ ነው። የጦስኝን ጥቅም ማያውቅ ሰው እንኳን ቢኖር ለትህትናው ሲል ሳይገዛቸው አያልፍም። ሙዙን በቅርጫቱ ዘርግቶ ከቆመ አውቶቡስ በር ላይ ገዢ የሚቀበለው ነጋዴ አይኖች ያለ እረፍት የሚራወጡበት ጎዳና ነው። ቆሎዋን አቅምሳ ገብሱን ከምትሰፍረው ኮረዳ ባሻገር ግን የደብረ ሲናዎች አኗኗር ይታያል። ለራሳቸውም ለሰውም ክብር እንዳላቸው በትንሽ ደቂቃ ተመስጦዬ ብዙ ታዘብኳቸው። የሰው ልክ ያውቃሉ። ገዛክም አልገዛክም ለነሱ ግድ አይሰጣቸውም። ብትገዛቸውም እላፊ አይስቁም። አልገዛከኝም ብለውም ፊታቸውን አያጠቁሩም። ከዚች ቅድስት ምድር የቀወቶች ምድር ፍሬ የመንዞች በረከት ይቆጠራል። ከአዲስ አበባ ደሴና መቀሌ የሚጓዙ ሀገር አቋራጭ መኪኖች ግማሽ ሰዓት ከደብረ ሲና ይቆራኛሉ። ያወቃት በረከቷን ተቋድሶ ወደ ቤቱም ፍሬዋን ይዞ ይገባል። ያላወቃት የፋብሪካ ሚሪንዳም ጠጥቶ ያልፍባታል። ነገር ግን ደብረ ሲና ሳያርፍ የሚጓዝ ተሽከርካሪ የለም። እዚህ በፍስክ ሰዓት ጦስኝ የበላ በግና ፍየል ጥብስ ሆኖ ይቀርባል። የጦስኙ ጥቅም በስጋቸው መጣፈጥ ይታወቃል። በጣም ግሩም ጣዕም አለው ስጋው። እውነተኛ የጥብስ ቃና አለው ስጋቸው። ቤት ድረስ የሚሸኝ ወዳጅ ምሳ ለማግኘት የቆሙት መኪኖች ጠባቧን ጎዳና አጥበዋታል። እቺ አንድ አስፓልት ሁሌም እንደተጨናነቀች ነው። ደብረ ሲና የቆየ ስለ አርማንያ ይሰማል። አርማንያን ያደመጠ ደግሞ ጋሾ አምባ መርቆሬዎስ መውረዱ አይቀርም። የወፍ ዋሻ ደን አየር የደብረ ሲናን አውድ ሁሌም አንድ አይነት አድርጎታል። የማይጠገብ አየር ከሚናፍቅ የጊዜን ጥያቄ ድምፅ ጋር የጎዳናዋ ጥርፊያ አይን ላይ ይቀራል። ይሄ ሁሉ አንድ ጎዳና ላይ ቆሞ የሚታይ ነው። ከአንድ ቦታ ሆኜ ያስተዋልኩት ይህ ሁሉ የትም ሳልዟዟር ተማሪው እከተማዋ ሲርመሰመስ ቆይቶ እኔ በሐሳብ ከተዋትኩበት ቦታ መጥቶ ከቦኛል። በሉ ወደ መርቆሬዎስ እንውረድ ተባባልን። የእግር ጉዞ ጀመርን። መርቆሬዎስ ሰማዕት መስተጋድል እያለ ተማሪው ይዘምራል። ከገዳሙ ገብተን ተሳልመን ከአባቶች ቡራኬ ተቀብለን ተቀመጥን። በገዳሙ ዋዜማ ስለነበር ካህናቱ በሙሉ ደጀ ሰላም ናቸው እና የቅዱስ መርቆሬዎስ ስዕል ያሸበሽባል የተባልነው በማህሌት ሰዓት ስለሆነ ቶሎ መሽቶ ማህሌቱ ደምቆ ስዕሉን እስክናይ ቸኩለናል። ዲያቆኑ ከደጀ ሰላም የሚቀማመስ አምጥቶ በገዳሙ ከ26 ዓመት በላይ እንዳገለገለና አሁን በስብከተ ወንጌል ክፍል አገልግሎት እየሰጠ እንደሆነ አጠር ያለች ገለጻ ስለ ራሱ አደረገ። እግዚአብሔር አሁንም ድረስ ዓይኑ በቤተ መቅደሱ ደጅ እንዳለ ማሳያዋ እቺ ገዳም ናት ብሎ ትረካውን ጀመረ። አመሰራረቱ በግልጽ አይታወቅም። ነገር ግን በገዳሙ ብዙ ቅዱሳን አባቶች ተሰውረውባት ተሸሽገውባት ይገኛሉ። አንድ ጊዜ ሁለት ፈረንጆች ባንዳ የሆነ የአገሬውን ሰው አስማምተው የቅዱስ መርቆሬዎስን ስዕል አድኖ ሰርቀው ለመውሰድ ሞክረው ነበር። ሰዎቹ ጀርመናውያን ናቸው። ባንዳው የደብሩ ሰው ደግሞ በ2 ሚሊዮን ብር ተታሎ ሰሞነኛ ዲያቆኑን ገሎ፣ ያው ሰሞነኛ ማለት ቤተ መቅደሱን የሚጠብቅ ተረኛ ማለት ነው። ስዕል አድኖን በውድቅት ሌሊት ሰርቀው ጠፉ። በዛ ሌሊት ከባድ የሆነ መብረቅ ያዘለ ዝናብ ዘነበ። ብዙ ከተጓዙ በኋላ ዝናቡ አላስኬድ ስላላቸው አንዲት ሴትዮ ቤት ተጠልለው እሜቴ ይህ ያደራ ዕቃ ነው እና ጎተራ ውስጥ እናስቀምጠው ይሏታል። ለምን ቤት አይሆንም ስትላቸው አይ ሰው ካለበት የሚያድር ዕቃ አይደለም ብለዋት ከጎተራ ውስጥ አሳደረችላቸው። እነሱም ወጥተው መኪናቸው እስከ ቻለው ድረስ እንዲገባ አድርገው ከሴትየዋ ቤት ሄደው አመስግነው ስዕሉን አንስተው ከመኪናው ሊያስገቡ ቢሉ እምቢ አላቸው። ስዕሉን የያዘው ሰውዬ ደርቆ ቀረ። ጀርመናውያኑ መኪናውን ሊያስነሱት ቢሉም እምቢ አላቸው። የተፈጸመውን ተአምር አይተው መኪናውን ትተው ልሩጥ ቢሉም እግራቸው ሽባ ሆነባቸውና ተልፈስፍሰው ወደቁ። ሲነጋም ገበሬው ለግጦሽ ከብቶቹን ይዞ ሲሰማራ ከገደል አፋፍ መሳሪያ የያዙ ፈረንጆች ሽባ ሆነው ወድቀው፣ አንድ አበሻ ደግሞ ስዕል አድኖ ይዞ ባለበት ደርቆ ያዩታል። ነገሩ ከካህን ውጪ እንደማይፈታ ስላመኑ የደብሩን ካህናት ጠርተው የተፈጠረውን አሳዩአቸው። ካህናቱም ጸሎት አድርሰው ስዕሉን ቢወስዱት ሆነላቸው። ሰዎቹም ቢያዩአቸው እግራቸው በሰይፍ ተቆርጧል። ይሄማ የመርቆሬዎስ ሰይፍ ነው ብለው ተናዘዙ ቢሏቸው አንናዘዝም አሉ። አዲስ አበባ ለሕክምና እንደሄዱ ማረፋቸው ተሰማ። ደርቆ የቀረው ሰው ግን ዛሬም ድረስ አጽሙ ቦታው ላይ ይገኛል። እንደደረቀ ብሎ ታሪኩን እያጫወተን የቤተ ክርስቲያኑ ማህሌት ተጀመረ። ሰው በሙሉ የቅዱስ መርቆሬዎስ ስዕል ፊት ተደፍቶ ይቅርታን ለምኖ እስኪያሸበሽብ በጉጉት በመጠባበቅ ጀመረ። ቅዱስ መርቆሬዎስ በ225 ዓመተ ምህረት አትራስ ሮማንያ ወይም በስማዚያ ተወለደ። የመጀመሪያ ስሙ ፊለፓዴ ሲሆን ትርጉሙም የአብ ወዳጅ ማለት ነው። ሮማዊው ሰማዕት ቅዱስ መርቆሬዎስ ገብረ እግዚ ወይም የአምላክ አገልጋይ ማለት ነው። በዚህ ቤተ ክርስቲያን ከ60 ዓመት በፊት በአቶ ገብረሃና መርሻ እንዳመጣ የሚነገርለትን የቅዱስ መርቆሬዎስን ስዕል ማየት ጀምረናል። በእውነት ድንቅ ተአምረኛ ስዕል ነው። ስዕሉን ማን እንደሳለውና ከየት እንዳመጡት እኚህ ድንቅ አባት ማወቅ አልተቻለኝም። ቅዱስ ስዕሉ ሲወርብ እንደ እንቦሳ ጥጃ ሲዘል ግን ባይኔ አይቻለሁ። መርቆሬዎስ ሲደሰት ቅዱስ ስዕሉ ከደስታው የተነሳም ሲስቅ አይቻለሁ። ደብረ ሲና ታድለሻል፣ እውነትም የቅዱሳን መገኛ ነሽ ብዬ መሰከርኩላት። ይወርባል ቅዱስ መርቆሬዎስ። የሚወርበው በበዓሉ ዕለት ብቻ ነው። ስለዚህ ይህን ተአምረኛ ትዕይንት ለማየት የግድ በክብረ በዓሉ ዕለት መገኘት ይጠይቃል። ካልሆነ ባዘቦት ቀን ከደረሱ ደግሞ ገብቶ የልቦትን መሻት ለቅዱስ መርቆሬዎስ ቢነግሩ ታቦቶ ሰሚ ነው። የማንም ሰው ጸሎት ልመናው ጠብ አይልም። ባስሌዎስና ጎርጎሪዎስ ኡሊያኖስ የሚባል ጠላት ሲመጣባቸው ወደ ቅዱስ መርቆሬዎስ ስዕል ጸለዩ። ቅዱስ መርቆሬዎስም ከስዕሉ ላይ ወጥቶ ኡሊያኖስን ገደለላቸው ተብሎ በገድሉ እንደተጻፈ። ትንሽ ስለ ሰማዕቱ እንማማርና ወደ መጣችሁበት ተመለሱ ተባልን። መርቆሬዎስም ማለት የኢየሱስ ክርስቶስ አገልጋይ ማለት ሲሆን ይህም ቋሚ መጠሪያ ስሙ ሆኖ ቀረ። በእንግሊዞች የተጻፈው ገድለ ቅዱሳን Biography of Saints እንደሚለው ዜግነቱ ኢጣሊያዊ ሲሆን ስሙንም መርኮሪዮ ብሎታል። የአባቱንም ስም ሎሪዮ የእናቱንም ስም ክርስቲና እንደሆነ ገልጿል። በየዓመቱ ኅዳር 25 ቀን የሚነበበው መጽሐፈ ስንክሳር ደግሞ የአባቱን ስም ኖህ፣ የእናቱን ስም ታቦት፣ የራሱንም ስም መርቆሬዎስ እንደሆነ ይገልጻል። በዚህም ዘመን ውትድርና የተወደደና የተከበረ ሙያ ስለነበር መርቆሬዎስም ዳኪዎስ ለተባለ ንጉሥ ወታደር ሆኖ ዕለት ከዕለት የሚያሳየው ወታደራዊ ሥነ ሥርዓትና በሚፈጽመው ጀብዱ ከሌሎች ወታደሮች ይልቅ ተወዳጅነትና ባለሟልነት አገኘ። ዳኪዎስ ጠላቱን ድል አድርጎ በተመለሰ ቁጥር ድል ያስገኘለትን እግዚአብሔርን ዘንግቶ ድል የሚያስገኝለት ጣዖት እየመሰለው ከጦርነቱ ሲመለስ ለጣዖት መሥዋዕት የማቅረብ ልምድ ነበረው። ከዕለታት አንድ ቀን ዳኪዎስ መርቆሬዎስን አስከትሎ ዘመተና ጠላቱን ድል አድርጎ በተመለሰ ጊዜ እንደ ልማዱ ለማይሰማውና ለማይናገረው ጣዖት ከስግደትና ከጸሎት ጋር የምስጋና መሥዋዕት አቀረበ። ከደስታው ብዛት የተነሳ ብዙ እንስሳት በየአይነቱ እየመረጠ ሰዋ። ቅዱስ መርቆሬዎስም ይህን በማየቱ ሰው ድል ለሰጠው ለእግዚአብሔር በመስገድና እሱንም በማመስገን ፈንታ እንዴት ሰው ለሰራው ጣዖት ይሰግዳል በማለት ቅር ስላለውና አረማዊነቱንም በግልጽ ስላወቀ በዚህ ተቀይሞ ወደ ተዘጋጀው የድል ግብዣ ሳይሄድ ቀረ። በዚህ ጊዜ አብረው የዘመቱ ሌሎች የሰራዊቱ አባሎች እኛ ለምታመልከው ጣዖት ስንሰግድና ባደረግከው ታላቅ ግብዣ ላይ ትእዛዝህን አክብረን ስንገኝ ታማኝ ባለሟል መርቆሬዎስ ትእዛዝህን በመናቅና አንተን ባለማክበር እነሆ አልተገኘም፣ እንዲያውም ለጣዖት መስገድ የማይፈልግ ሳይሆን አይቀርም፣ አስተያየት ስጥበት ብለው በንጉሱ መሾምና መወደድ የሚፈልጉ ሰዎች አሳጡት። ዳኪዎስም በመርቆሬዎስ ላይ የቀረበውን ክስ ካደመጠ በኋላ መርቆሬዎስን አስጠርቶ ስለምን ለጣዖት እንዳልሰገደና መሥዋዕት እንዳላቀረበ እንዲሁም ወደ ግብር እንዳልመጣ ጠየቀው። እሱም ሳይፈራ በድፍረት እንኳንስ እኔ ለጣዖት ልሰግድና መሥዋዕት ላቀርብ አንተም እንዲህ በማድረግ አዝናለሁ ብሎ መለሰለት። ነገር ግን እኔ እግዚአብሔርን አመልካለሁ፣ ለሱም እሰግዳለሁ። ይኸው መሳሪያህና ትጥቅህን ተረከበኝ ብሎ አውልቆ ወረወረለት። ታላቁ ሰማዕት ቅዱስ መርቆሬዎስ መስቀል መሸከሙና ወንጌል ይዞ የክርስቶስ ወታደርነቱን በመግለጹ ዳኪዎስ በጣም ተናደደ። በግርፋትና በእስራት እንዲያሰቃዩ ታዘዘ። በእስር ቤት ሲሰቃይ ሳለ የሮም ዜጋ ሆኖ በመታሰሩና በመሰቃየቱ የሮም ዜጋ መታሰሩንና መሰቃየቱን ያወቁ መገረፉንም የሰሙ እንደሆነ ሮማውያን ታላቅ ኃይል ያስከትሉብናል፣ የሚነሳው አመፅ ለመቋቋም ስለማይቻል ግዛታችን ሰፊ ነውና በጽኑ እስራትና በግዞት እንዲሰቃይ ወደ ቂሳሪያ እንላከው ሲሉ ተማከሩ። ዳኪዎስና አማካሪዎቹ በዚህ በመስማማታቸው ታማኙ ሰማዕት ወደዚች ሀገር ተላከ። ቂሳሪያም የምትገኘው በምድረ እስራኤል ነው። በቂሳሪያም እስር ቤት ስቃዩና መከራውን ተቋቋመ። ወንጌል እየሰበከና እስረኞችን ከአረማዊነት ወደ ክርስትና እምነት እየለወጠ ስላስቸገራቸው ኅዳር 25 ቀን 310 ዓ.ም በሰይፍ ተከልሎ በሰማዕትነት አረፈ። እንደ ቅዱስ መርቆሬዎስ ስለ ታማኝ ምስክር ዮሐንስ በራእዩ በምዕራፍ 3 ከቁጥር 12 እንዲህ ብሎ ጽፎታል። ድል የነሳውን በአምላኬ መቅደስ አምድ እንዲሆን አደርገዋለሁ፣ ወደፊትም ከዚህ ከቶ አይወጣም። የአምላኬን ከተማ ስም ማለት ከሰማይ ከአምላኬ ዘንድ የምትወርደውን አዲሲቱን ኢየሩሳሌም አዲሲቱን ስሜን በእርሱ ላይ እጽፋለሁ ብሏል። እርግጥም ቅዱስ መርቆሬዎስ ወደ አዲሲቱ ከተማ ወደ ኢየሩሳሌም ገብቷል። ምንጭ ስንክሳር መጽሐፍ። ጽሑፍ ዝግጅት ዲያቆን ኃይለ ሚካኤል ሮቤ፣ ተራኪ ልዑል ለማ።